በነ ደብረጽዮን የሚመራው ቡድን በግልጽም የተናገረው ነው፣ በግልጽም ያመሰከረው ነው። ከሻዕቢያ ጋር ይገናኛል።
አንዳንዴ ደግሞ ገለልተኛ ነው የሚል አይነት አስተያየቶች ይሰጣሉ።
በፓርቲው ዙሪያ ያሉ ጥቅመኞቹም ጭምር ለውጥ አይፈልጉም። ስልጣን መልቀቅ አይፈልግም። ስልጣን መልቀቅ ዋጋ እንደሚያስከፍል ያውቃል።
ችግራቸውን ለመፍታት ቁርጠኝነታቸውን የሚያሳይ ነው ማለት እንችላለን።
እነ ጌታቸው የምንላቸውና እነ ደብረጽዮን እነዚህ ከመሰረቱ ለውጥ የሚፈልጉ ሆነው አይታየኝም። ጥቅም ያጣል በአንድ በኩል፣ ተጠያቂነትም መሰለ።
ለውጥ ፈላጊውም ስልጣን ይፈልጋል።
ስልጣን የፖለቲካ ለውጥ የሚደረገው በጉባኤ ነው እንጂ ከጉባኤ በኋላ አይደለም። የፖለቲካና የዲፕሎማሲ አዝማሚያው ስናየው ግን ተፋተዋል።
ዶክተር ደብረጽዮንና አቶ ጌታቸው ረዳ በአካል ተገናኝተው ተነጋግረው
ጌታቸው የዛ የአንዱ faction የአንዱ ቡድን መሪ ነው፣ የመንግስት መሪ ነው። ከፍተኛው ተጽዕኖ ፈጣሪ ህወሓት ነበር። ነጻነት የላቸውም። ራሳቸው የሚወስኑ አይደለም፣ ፓርቲ ነው የሚቆጣጠረው።
ህወሓት ከዚህ በኋላ በፖለቲካ መድረክ ውስጥ ይሄ ነው የሚባል ተጽዕኖን እየፈጠረ
በፖለቲካ ድርድር ያለውን ነባራዊ ሁኔታ በመገንዘብ ሊፈታ የሚችል ነበር።
ለምን ዝምታን መረጠ የሚሉ አካላት አሉና
እነ ጌታቸው ቡድንም ቢሆን የመለስ legacy ሲሉ ይደመጣሉ። እዛ በፕሪቶሪያው ውል መሰረት መፈጸም የሚገባቸው ግዴታቸው እየተፈጸሙ አይደሉም።